ሰላም ሰላም፣ እንደምን አላችሁ? ውድ የ YouTube channel ቤተሰቦች ማለት ነው። ሰላም ናችሁ? እንደምን አላችሁ? በጣም ሰላም ነኝ። ዘመነ ክንዳለም እባላለሁ። So YouTube ን ለመልካም ነገር መጠቀም የምትመጡ ሰዎች ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ማለት ነው አሪፍ ቆይታ ይኖረናል ከኔ ጋር። So እሱን ነገር አጋራችኋለሁ ማለት ነው። It's beautiful. So ዛሬ ምንድን ነው ልነግራችሁ የፈለኩት ማለት ነው guys፣ ጊዜው እንትን ብሏል ማለት ጊዜው ያለበት እና እኛ ያለንበት stage ማለት ነው ትንሽ ይለያያል፣ ተለያይቷል ማለት ይቻላል። Just ጊዜው በጣም ርቆናል፣ እኛ ከታች ነን ያለ ነው። So እሱን ነገር እንዴት ማስተካከል አለብን የሚለውን ልነግራችሁ እፈልጋለሁኝ ማለት ነው። በዚህ ሰዓት ማለት ነው አሁን በምንኖርባት በምናወራባት ሰዓት ራሱ ታምር እየተፈጠረ ነው ነው የምላችሁ። ታምር ማለት ነው። Even አሁን በምናወራባት ሰዓት ዓለም ላይ በጣም ብዙ ሚሊዮኖች generate እየተደረጉ ነው ያሉት እና እሱን ነገር ለማድረግ ደግሞ ከኛ የሚጠበቀው ነገር ምንድን ነው? እሱን ነገር ማድረግ አለብን ማለት ነው። የመጀመሪያው ነገር ማለት ነው purpose ኣችን ማወቅ አለብን። What my purpose የሚለውን ነገር ማወቅ አለብን ማለት ነው። ምድር ላይ ስንኖር ያለ ምክንያት አልፈጠረንም ፈጣሪ። ያለ ምክንያት፣ ያለ አንዳች ምክንያት እዚህ ምድር ላይ አምጥቶናል ብዬ አላስብም በበኩሌ ነው። So እሱን purpose ኣችን ማወቅ ይጠበቅብናል ወይም ይገባናል ማለት ነው። Purpose ኣችን already ካወቅን guys፣ purpose ማወቅ ሲባል just ልክ አንዳንዴ purpose ምንድን ነው ሲባል መኪና መግዛት፣ ቤት መግዛት ሳይሆን እሱ ሌላ ታምር ነው፣ ሌላ ታሪክ ነው። እሱ ነገር ግን እኔ ከዚህ ምድር ላይ ስፈጠር ወይም ፈጣሪ ሲፈጥረኝ ምን ልሰራ ነው የፈጠረኝ፣ ምን እንዳደርግ ነው ያመጣኝ የሚለውን በግልጽ ማወቅ አለብን ማለት ነው። በግልጽ ቤት ለመስራት፣ መኪና ለመግዛት፣ ትዳር ለመያዝ ወይም ጥሩ ኑሮ ለመኖር ወይም እሱ ሳይሆን በበኩሌ እኔ የማምነው ነገር ምንድን ነው፣ just consume ልናደርግ ብቻ ነው የመጣነው ብዬ አላስብም እዚህ ምድር ላይ ማለት ነው። Consume ነገሮችን እየተቀበልን ለእኛ እኛ ላይ እንድናስቀምጥ ብቻ of course ነው፣ በዚያ process ነው የምንሄደው። ግን ለዚያ ብቻ የተፈጠርን ነን ብዬ አላስብም በበኩሌ ነው። የእናንተን አላውቅም። ግን እሱ ነው እያለ so ምንድነው ከኛ መውጣት አለብን። ከኛ ወጥተን ሰዎችን serve ማድረግ እንዳለብን ይሰማኛል በግሌ ማለት ነው። So እሱን ነገር ስናገኘው ነው እኔ እዚህ ምድር ላይ ምን ላበረክት ነው የሚለውን ሳገኘው that's my purpose ብዬ እወስናለሁ ማለት ነው። እሱን ነገር ማግኘት አለብን አንደኛ። By the way ይህንን ነገር ማግኘት ቀላል ነገር የሚባል አይደለም። እውነት ለመናገር ብዙ ነገር ያደክማል። ማለት እኛ ያደግንበት ያገኘነው everything ማለት ነው የመጣንበት paradigm ኣችን የተመታ ነው እንዳለ ማለት ነው። Just በቃ ከቀደም ጀምሮ ከህፃንነታችን ጀምሮ ስናድግ ማለት ነው የተሰሩብን ነገሮች ጥሩ ጥሩ አልነበሩም። ከፍ ስንል ስናድግ ትምህርት ቤት ስንሄድ አብረን የምንውላቸው ጓደኞቻችን ምናምን እነሱ እነሱ ነገር ጥሩ ነገር እኛ ላይ አያሳድሩብንም ነበር። ለዛም ነው አሁን ላይ just እኛ አእምሮ ምንድን ነው የምናስበው መለወጥን ስናስብ just ብር ከባድ እንደሆነ everything በቃ ከባድ ነው ብለን ነው የምናስበው ብዙዎቻችን። Totally ማለት አይደለም። ምክንያቱም ኢትዮጵያ ውስጥ ሆነው በሚሊዮን generate የሚያደርጉ ሰዎች አሉ። እንዴት ነው ግን እነዛ አልፎ አልፎ ከስንት አንድ፣ ከስንት አንድ ነው guys፣ ከስንት አንድ ማለት ነው። So እሱን paradigm ኣችን መቀየር አለብን ማለት ነው። Just በቃ እንዴት ነው guys ብር እያልን ብር እንዳልን እኮ መኖር ይኖርብናል ብዬ አላስብም። ማለት የቀደሙ paradigm ኣችን just ብር ከባድ ነው፣ ብርን እንዲህ እንዲህ ብዬ ምናምን በጣም ከባድ ነው የምናደርገው ሲጀመር ማለት ነው። ብር የሚባለውን ነገር እሱ ነገር ሲነሳ በራሱ በጣም አክብደን አግዝፈን ብር የሆነ ሙስና ያልሰራ ሰው ያገኘው የሆነ ኃጢአተኛ የሆነ ሰው ነው ብር የሚኖረው እንደዚህ አይነት ነው የተሰራብን አእምሯችን። እኔ እያንዳንዱ ሰው ክፋት ነው ብዬ አላምንም። ይሄን ማለት እንደዛ ብዬ ማሰብ እኔ ክፋት ነው ብዬ አላስብም። እናንተም በተመሳሳይ እንደሱ ማሰባችሁ ክፋት ነው ልላችሁ አልችልም ማለት ነው። So ምንድን ነው ታዲያ የኛ ችግሩ ምንድን ነው? እሱን መረዳት አለመቻላችን ነው በጣም የሚደብረው ነገር ማለት ነው። የኛ ጥፋት አይደለም። ምክንያቱም ከብዙ source ነው ያገኘነው ያን መረጃ ከጓደኛም፣ ከቤተሰብም፣ ከ environment ኡም። Even ብዙዎች እንደኛ ሀገር ደግሞ ምንድነው just የሆነ ነገር make ሲደረግ በአይናችን አናየውም especially ማለት ነው። እሱን ካላየን ልናምን አንችልም። So በዚያ በዚያ ምክንያት ማለት ነው paradigm ኣችን በጣም ተመቷል ማለት ነው። እሱ ነገር መቀየር አለብን ማለት ነው። What my purpose የሚለውን ለማግኘት የምናደርገው ነገር ነው። Purpose ን ለማግኘት መጀመሪያ ራስ መቀየር አለብን። ለሰው ለማበርከት መጀመሪያ ራሴን መሆን አለብኝ ብለን ማሰብ መቻል አለብን ማለት ነው። You know guys። አዎ እና purpose ኣችን ካወቅን ደግሞ purpose ኤ ይሄ ነው፣ ስለዚህ በዚህ መልኩ ነው እዚህ ምድር ላይ ላበረክት የተፈጠርኩት የሚለውን ካወቅን በኋላ እሱን ካወቅን በኋላ ደግሞ እንዴት ነው እሱን purpose ኤን የማሳካው፣ እሱን purpose ኤን ይዤ ለሰዎች እንዴት ነው serve የማደርገው የሚለውን ደግሞ ሌላ ይፈልጋል ማለት ነው። So በዚህ ሰዓት ከምናስበው በላይ ሚዲያው በጣም ብዙ ነገር ሰጥቶናል፣ ብዙ አቅም ፈጥሯል። ብዙ ብዙ ማለት ገና ከዚህ ኢትዮጵያ ውስጥ ማለት ነው ያልተሰራበት ነገር ቢኖር ሚዲያ ላይ አልተሰራም guys። ውጮች እኮ ሌሎች ሀገሮች ምናምን ስናይ እኮ everything በቃ በሚዲያ ነው፣ everything online ነው guys። ኢትዮጵያ ውስጥ ደግሞ ትንሽ አሁን ትንሽ እየጀመረ ነው፣ ግን ከዚህ በላይ ማለት ነው በጣም የሚሰራበት ነገር ቢኖር online marketing፣ digitally market እንደዛ ነው የሚሆነው። Everything online ነው የሚሆነው። ምን አለ ትሉኛላችሁ? So እሱን ነገር በመጠቀም የራሱ even ከኢትዮጵያ ውጭ መዳረስ እንችላለን ማለት ነው። ኢትዮጵያ ውስጥ ብቻ ሳይሆን ከአጠቃላይ ዓለም ለዓለም ሕዝብ serve ማድረግ እንችላለን ማለት ነው። So ይሄ ሚዲያ ማለት ነው በጣም powerful weapon ኣችን ይሆናል ማለት ነው። መሳሪያችን ይሆናል። Purpose ኣችን እንትን ለማለት፣ serve ለማድረግ ማለት ነው። So እሱን ነገር ማድረግ አለብን። ሚዲያ ላይ ስንገባ ግን መከተል ያለብን እንደ እያንዳንዱ platform ማለት ነው የተለያየ አልጎሪዝም ነው ያለው። So እሱን ነገር ማጥናት አለብን፣ በደንብ መማር አለብን። ከመጀመሪያው ጀምሮ ምንድን ነው requirement ኡ የሚለውን ነገር በደንብ ማወቅ አለብን። አንዳንዴ እንሸወዳለን ማለት ነገሮች ሁሉ እንዲህ አልጋ አልጋ ምናምን። ብዙዎች አሁን even የሚሰሩት እኮ guys ከምን ተነስተው መሰላችሁ? ከዜሮ ነው የተነሱት የሆነ time ላይ ማለት ነው። እነሱ እኛ አሁን feel የምናደርገውን feeling እነሱ feel አድርገውት ስላለፉ ነው። እነሱ አሁን ላይ በቃ just በሚሊዮን generate እያደረጉ happy የሆነ life እያላቸው ማለት ነው። Everyone ማለት ነው succeed ያደረገ ሰው ማለት ነው የተነሳው ከዜሮ ነው። ይሄን ማወቅ አለባችሁ። ሲሄድ ደግሞ በ path ኡ ማለት ነው በሚሄድ ሰዓት ብዙ ሰዓት እየወደቀ እየተከሰከሰ እየወደቀ፣ በዚህ አትጨነቁ guys። እኔ ግልጽ ነው የምነግራችሁ ከዚህ በኋላ ማለት ነው እናንተን serve ለማድረግ በጣም suspense ሆኜ ነው የማወራችሁ እና መውደቅን አትፍሩት፣ በእናታችሁ ድፈሩ። አሁን መድፈር አለብን። Just even አስራ 2 ዓመት ስንማር ማለት ነው just ዝም ብለን እየተማርን እየተማርን እንደዚያ መሆን የለበትም። Just የሆነ ነገር feel እያደረግን ነው፣ ውስጣችን ላይ የሆነ የሚበላን ነገር አለ guys። እሱን ነገር አወጥተን መሞከር አለብን። እስከ መቼ ነው guys ደግሞ በዚህ በወጣትነት ካልወደቅን እመኑኝ አወዳደቃችን በፍጹም የከፋ ነው የሚሆነው እና አሁን ላይ መድፈር አለብን። Purpose ኣችን ማወቅ አለብን። ውስጣችን የሚነግረንን ነገር ማድረግ አለብን። ይሰበር ይበላሽ ምንም አትጨነቁ guys። ምክንያቱም ካልተበላሸ አታውቁም እንዴ አምፖል የተሰራው በማን ነው? ቶማስ ኤዲሰን አይደል? ቶማስ ኤዲሰን እኮ 10,000 ጊዜ ሞክሮ ነው በ10,000ኛው ይህን የመሰለ አምፖል ሰርቶልን ዛሬ ብርሃናችን የሆነ ለዓለም ሕዝብ ብርሃን የሆነው እኮ 10,000 9999 ጊዜ ወድቆ ነው አምፖልን የሰጠን። እና እሱን እየሰማን አንዳንዴ በጣም የተማርንበት ትምህርት የትምህርት curriculum ኡ በራሱ በጣም የተመታ፣ of course የቶማስ ኤዲሰን ታሪክ እናውቀዋለን፣ ተምረነዋል። 9999 ጊዜ ወድቆ በ10,000ኛው አምፖል ሰራ፣ በራ፣ ወሬ ሆኖ አለፈ። ፈተና ሲመጣ ምናምን እንሞላለን፣ እንሰጣለን፣ በቃ ጎበዝ ጎበዝ ምናምን ነገር እንደዚያ ነው ያደግነው። አልፈርድም፣ ግን ይህን ነገር አሁን መቀየር እንዳለብን ስላወቅኩ፣ ስላነበብኩ፣ ስላጠናሁት እያንዳንዱ ነገር ማለት ነው ይሄን መቀየር አለብን። So ምን ልላችሁ ፈልጌ ነው፣ መውደቅን አትፍሩ፣ አትፍሩ፣ አትፍሩ። Purpose ኣችሁን ያዙ። ውስጣችሁ የሚነግራችሁን ነገር አድርጉት። በ confidence ሰውን አትስሙት። በቃ ሰው ይሄን ቢለኝስ፣ ይሄን ቢለኝስ፣ እንዲህ ብልስ፣ guys who cares? ማንም አያገባው። ማንም በእኛ ህይወት ማለት ነው ማንም አያገባውም። አንዳንዴ ምንድነው የሆነ ነገር ልንወጣ ስንሞክር የሚይዙን ነገሮች በዚህ ይጎትተናል፣ በዚህ በዚያም በዚያም የሆነ ነገር ይጎትተናል። አንድ ታሪክ ልንገራችሁ። ይሄ ነገር ማለት ነው ከቀደም የመጣ እንደሆነ just ለምሳሌ አሁን ዝም ብለህ ከተኛህ እኮ የሚነካ የለም brother። ዝም ብለሽ የጥፍጥፍ ብለሽ ቁጭ ብለሽ ምናምን አይ ኑሮ ከባድ ነው፣ ኑሮ ሲያስጠላ እንደሱ የምትይ ከሆነ በቃ ሰላም ነሽ አንቺ፣ ሰዎችም ሰላም ናቸው። ሁላችሁም ትተኛላችሁ፣ እንተኛለን ነገር ተኙ እንተኛ ነገር ማለት ነው። ግን አይ እኔ ውስጤ የሆነ ነገር የሚነግረኝ ነገር አለ፣ ውስጤ ላይ feel የማደርገው ነገር በጣም ብዙ energy አለኝ ውስጤ ላይ በጣም ብዙ ነገር እየተሰማኝ ነው ማለት ስትጀምሩ፣ ራሳችሁን መሆን ስትጀምሩ፣ idea ችሁን generate ማድረግ ስትጀምሩ፣ explain ማድረግ ስትጀምሩ፣ በዚህ ይወጋሻል፣ በዚህ ይወጋሻል፣ በዚህ ይወጋሃል brother፣ በአራቱም direction ነው የሚመጣብህ ጠላትህ ማለት ነው። እሱን ካላለፍክ ደግሞ በታሪክ የትም አትደርስም። የትም ባለ ከዚህ ሀሳብ ከዚህ ጣጣ ሰው ምን ይለኛል ከሚለው ጣጣ ካልወጣን ማለት ነው እመኑኝ የትም አንደርስም። ሰው ምን ይለኛል እንተውት። ራሳችሁን ውስጣችሁን አዳምጡ። በእናታችሁ እስኪ ውስጣችን ላይ ምን አለ? በእናታችሁ በጣም ብዙ ብዙ ነገር እንዳለ አውቃለሁ። ማንኛውም ሰው ማለት ነው ትንሽም ይሁን ትልቅ፣ ማንም ይሁን ምን ይሁን ከሰው ላይ ከእያንዳንዱ ሰው ላይ ትልቅ የሆነ ኃይል አለ። ትልቅ ኃይል አለ። እሱን ኃይል ግን ብዙዎቻችን ደብቀነው፣ በምን ይሉኛል ደብቀነው፣ አይ እኔ እኮ መናገር አልችልም ደብቀነው፣ በፍራቻ ደብቀነው፣ እንዴት ነው ሰዎች የምደፍረው ምናምን። Guys, who cares? ማንም አያገባውም። ይሄ የራሳችን ህይወት ነው። ስለዚህ ራሳችን ላይ መስራት አለብን። Purpose ኣችን እንወቅ። መጀመሪያ እሱ ነው እንትናችን። እንግዲህ purpose ማወቂያ ከፈለጋችሁ comment ላይ አሳውቁኝ፣ እነግራችኋለሁ። So purpose ኣችን ካወቅን በኋላ ራሳችን እናድምጥ። ራሳችን ካደመጥን በኋላ ወደ ስራ እንግባ። ወደ ስራ ለመግባት ሲጀምር ግን እንዳልኩ ነው brother፣ በዚያም በዚህም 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 rejection ያዋርድሃል። ሰዎች ይተባበሩብሃል፣ እንዲህ እንዲህ ሊያደርጉ ይችላሉ። እሱን ነገር ግን resist አድርገህ፣ persist አድርገህ ማለት ነው ከቀጠልክ ያልፍልሃል brother። እንዴት እንደምንቀጥል ነው እየነገርኩህ ያለው። እንዴት challenge እንደሚያደርግ just አሁን ዝም ብሎ አንዳንዴ ምንድነው አእምሯችን አውቆ ይጫወትብናል። Just ይሄ እኮ አይሳካ ምናምን ነገር፣ ይሄ እኮ ከባድ ነው። እሱን ነገር እየሰራው ስትሄድ brother፣ በየቀኑ energy build እያደረግ፣ energy እየጨመርክ ማንም አያስቆምም ማለት የሆነ ሰዓት ላይ ማለት ነው። ግን አሁን ላይ ገና ስንጀምር ግን ጎታቻችን ብዙ ነው፣ ሰዳቢያችን ብዙ ነው፣ አንቋሻሻችን በቃ እንደዛ ነገር ስለሆነ አሁኑን ሰው እንዳትስሙት፣ future ኣችሁን እያሰባችሁ ተጓዙ። እወዳችኋለሁ። Subscribe በማድረግ ቤተሰብ ሁኑ። እንዲሁም comment ላይ ሀሳባችሁን አሳውቁኝ። በዚህ ቻናል ማለት ነው ብዙ ነገሮችን እንደምታውቁበት እንደሚገበዩበት አልጠራጠርም። Subscribe አድርጉ፣ like አድርጉት ቪዲዮውን። እወዳችኋለሁ።